እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
ሰላም የእግዚአብሔር ቤተሰቦች፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም እንኳን ወደ እግዚአብሔር ፍጹም ሙላት ቤተክርስቲያን ቻናል በደህና መጣችሁ እላችኋለሁ። ይህ የእግዚአብሔርን ቃል እየሰማን ህይወታችን የሚታደስበት የሚቀየርበት ፕሮግራማችን ነው። በምትሰሙት የእግዚአብሔር ቃል ህይወታችሁ እንደሚቀየር፣ እናንተም መንፈሳችሁ ብድግ እንደሚል፣ lift up እንደምትሆኑ፣ የትኛውም የጠላት ቀንበር ደግሞ እንደሚሰበር አምናለሁ። ይህንን መልእክት በምትሰሙበት ጊዜ እስቲ notebook ይዛችሁ ቁጭ ብላችሁ እየሰማችሁ እየጻፋችሁ ስሙት። እንደገናም ደግሞ በህይወታችሁ እግዚአብሔር አድርጉት ብሎ የመከራችሁ ነገር ምን እንደሆነ እወቁትና ተግብሩት። እንወዳችኋለን። ፓስተር ሜርሲ ነኝ ከእግዚአብሔር ፍጹም ሙላት ቤተክርስቲያን። ጸጋ ይብዛላችሁ።
ጌታ ይባረክ። ይሄ ዓመት ድል የመንሳት ዓመት ነው ብሎናል ጌታ። ስለዚህ ድል እንነሳለን። ሶስት ጥቅስ እናወጣለን። መዝሙር 91፣ መዝሙር ዳዊት ምዕራፍ 91። ሃሌሉያ። So happy በእግዚአብሔር ቤት በመሆን ጌታ ይመስገን። መዝሙር 91:13 ላይ ሀይልሽ thank you ስለማይ 13 ላይ እንደዚህ ይላል፣ በአንበሳና በእፉኝት ላይ ትጫማለህ፣ ደቦሉን አንበሳና ዘንዶን ትረግጣለህ። እስቲ በአንበሳና በእፉኝት ላይ እጫማለሁ በሉ።
በአንበሳና በእፉኝት ላይ እጫማለሁ።
ደቦሉን አንበሳና ዘንዶን እረግጣለሁ።
ደቦሉን አንበሳና ዘንዶ እረግጣለሁ።
እሺ፣ ሉቃስ 10፣ ሉቃስ 10:19፣ ሉቃስ 10:19። Holy Spirit, thank you። እግዚአብሔር ቃል እንደዚህ ይላል፣ እንግዲህ እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች ነገር አይኖርም። እንግዲህ እባቡንና ጊንጡን እንድትረግጡት በጠላት ኃይል ሁሉ ላይ፣ በአንዳንድ የጠላት ስራ ላይ ነው።
No, በሁሉም ላይ።
በአንዳንድ የጠላት ስራ ላይ ነው።
አይደለም፣ ሁሉም ላይ።
በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች ነገር አይኖርም። ቆላስይስ ምዕራፍ 2:15፣ ቆላስይስ 2:15። እግዚአብሔር ቃል እንደዚህ ይላል፣ እርሱ sorry 2:15 የአለቆችና የባለስልጣናቶችን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። በአደባባይ እያዞራቸው እንዲታዩ አደረገ። የአለቆችንና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞረ እንዲታዩ አደረጋቸው። ክብር ለእግዚአብሔር ይሁን። ይኸውላችሁ ሰይጣን ገዢ በሆነበት ዓለም ነው የምንኖረው። ምክንያቱም ያነበብኩላችሁ ጥቅስ የዚህ ዓለም ገዢ የማያምኑትን ልቦና አሳወረ ይላል። ስለዚህ ገዢ ያለበት የዚህ ዓለም ባለቤት ሰይጣን ነው። የዚህ ዓለም ገዢ authority ያለው ሰይጣን ነው። ምክንያቱም መጽሐፍ ቅዱስ ሲናገር የዚህ ዓለም ገዢ ይለዋል፣ የጨለማው ገዢ ይለዋል፣ የጨለማው ኃይል ይለዋል። ነገር ግን ኢየሱስ ክርስቶስ አንድ ነገር አድርጌያለሁ አለ። ሃሌሉያ። በጨለማው ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ነገር የለም። ገዢ የዚህ ዓለም ገዢ ተባለ እንጂ እናንተን መግዛት እንዳይችል በሱ ላይ ስልጣን ሰጠን። ጌታ ይባረክ። ነገር ግን የእግዚአብሔር ቃል ሲናገር ሰይጣን በጣም በሚገርማችሁ ሁኔታ በጣም cunning፣ አጭበርባሪ፣ እግዚአብሔርን ተመሳስሎ የሚሰራ crafty የሆነ መንፈስ ያለው፣ ሁሉ ጊዜ በተንኮል የሚያስብ ሰይጣን እግዚአብሔር ነው እንዲህ ብላችሁ እንድታስቡ የሚያደርጋችሁ። በቀደም ከልጄ ጋር በመኪና ከትምህርት ቤት እያመጣኋት እየሄድን እያለ ወደ እሷን ወስዳት እየሄድኩኝ ወደ ትምህርት ቤት እየሄድኩኝ እያለ እግዚአብሔር ተቆጥቶ ይሆን እንዲህ ሀገርን እንደዚህ እሳት እንደዚህ ውሃ የእግዚአብሔር ቁጣ ነው የጠላት እጅ ነው እያልኩ ጥያቄ እጠይቃለሁ። ጥያቄ እየጠየቅኩ ነው። ምክንያቱም እግዚአብሔር ከሆነ ማረድ ነው፣ ሰይጣን ከሆነ በኢየሱስ ስም ሂድ ነው። ስለዚህ የትኛውን መለየት እንዳለብኝ እያሰብኩኝ ሄድኩና pick አድርጌያት ስመጣ Mom ዛሬ ትምህርት ቤት የነበረን devotion ላይ አስተማሪ እንደዚህ ያለችኝ ብላ ነገረችኝ። ምን አለች? ድጋሚ ምድርን በውሃ እንዳላጠፋ ቃል ኪዳኑ ሲል ቀስተ ደመና አሳይቷል። ለእኔ መልስ አገኘውና እንትን ስንመለስ ኃይለኛ ደመና ስለነበር ዝናብ የነበረ ቀን ነው። ቀስተ ደመና ይታይ ነበር። ስለዚህ የነገረችኝ ነገር ሁለተኛ ምድርን እንዳያጠፋ ቀስተ ደመና ስታዩ እሱ ነው ብላናለች አለች። አሃ፣ መልሴን አገኘሁት። ስለዚህ እግዚአብሔር አይደለም አሁን በጎርፍ እያጥለቀለቀ ያለው፣ እግዚአብሔር የዚህ ዓለም ገዢ ነው እያደረገ ያለው። ስለዚህ የምነግራችሁ ነገር አንድ ነገር ነው። የእግዚአብሔር ቃል ስለ አማኝ የሚለውን ካወቅን ድል እንነሳለን። ይሄ ዓለም ገዢ ክፉ እንደሆነ ካወቅን ድል እንነሳለን። We should know how to take authority። እንዴት አድርገን ስልጣንን ወስደን ማሸነፍ እንደምንችል ልናውቅ ይገባናል። ጌታ ይባረክ። እግዚአብሔር በእኛ ላይ ስልጣን ሰጠዋችሁ ያለን ጌታ ይባረክ። የእሱን ስልጣን ገፎ ለእኛ ስልጣን የሰጠን authority and power over demonic power ሰጥቶናል። በቃ የትኛው በሰይጣን ዓለም ላይ እግዚአብሔር ስልጣንን ሰጥቶናል። መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ጳውሎስ ሰይጣንን የዚህ ዓለም ገዢ ይለዋል ወይም የዚህ ዓለም አምላክ ይለዋል። So በዚህ ዓለም ላይ የምታያቸውን ክፋቶች በሙሉ ከኋላ ሆኖ ታሪኩን የሚጽፈው፣ empower የሚያደርገው ሰይጣን ነው። በዓለም ላይ ያለው እሳትን ጀርባ ስትመረምሩ ጀርባ ላይ ያለው ሰይጣን፣ በዓለም ላይ ያለውን ውሃ flood ስታዩት ጀርባ ላይ ያለው ሰይጣን፣ በዓለም ላይ ያለውን በሽታ ስትይዙት ጀርባ ላይ ያለው ሰይጣን፣ እብደት ስታዩት ሰይጣን፣ modernization የእግዚአብሔርን መንፈሳዊ ኃይል የሚያቃልል መንፈስ፣ መጸለይን ከንቱ የሚያደርግ መንፈስ፣ ማገልገልን ከንቱ የሚያደርግ መንፈስ፣ church መሄድን የሚቃወም መንፈስ ከሰይጣን ነው። እንደገና ስህተት ትምህርት ጀርባ የሚሰራው መንፈስ ሰይጣን ነው። የእግዚአብሔር ኃይል የሚክድ ትምህርት ሰይጣን ነው። እግዚአብሔር አሁን መፈወስ አቁሟል፣ አሁን ታምራት መስራት አቁሟል፣ አሁን ማዳን አቁሟል የሚለው መንፈስ ከሰይጣን ነው። ከኮሮና ቫይረስ ጀርባ ያለው መንፈስ ሰይጣን ነው። ከየትኛውም አይነት spiritual bondage ጀርባ ያለ መንፈስ ሰይጣን ነው። ከየትኛውም darkness ጀርባ ያለ መንፈስ ሰይጣን ነው። አእምሮንና ሀሳብን የሚከለክል መንፈስ ሰይጣን ነው። ምክንያቱም መጽሐፍ ቅዱስ ሲናገር የማያምኑትን ሰዎች ልቦና አሳወረ ይላል። የዚህ ዓለም ገዢ፣ የዚህ ዓለም አምላክ። ስለዚህ የሰዎችን ልብ የሚያሳውረው ሰይጣን ነው። መዝሙረ ዳዊት ምዕራፍ 91 ላይ ግን ጌታ ስልጣን ሰጠን። ይህም የሰጠን ስልጣን በእባብና ማነው መዝሙር 91:13 ላይ በአንበሳና በእፉኝት ላይ ትጫማላችሁ፣ ደቦሉን አንበሳና ዘንዶውን ትረግጡታላችሁ። በጌታ በኢየሱስ ክርስቶስ ስም በዚህ 2013 ዓመት በዚህ by the way እስራኤላውያኖችም ከትላንትና ከትላንት ወዲያ ጀምሮ New Year እያከበሩ ነው ያሉት። በዚህ ዓመት እግዚአብሔር ከሚያደርግልንና ከሚሰራልን ትልቁ ነገር አንዱ፣ I'm sorry፣ የዚህ ዓለም ገዢ ሰይጣን ስለሆነ ከክፋት የጸዳ ዓለም guarantee የለንም። ነገር ግን ግዝሽ ሲናገር እንደነበረው እሳቱን ቢያነድ ሁለተኛው ነው ይገኛል። አንድ ብቻችንን ብንሆን፣ ሶስት ብንሆን ደግሞ አራተኛው ነው ይገኛል። ጉልበቱን የሚያጠፋ አለ። መጽሐፍ ቅዱስ ግን በእኔ ጥላ ስር የምትኖሩ ከሆነ፣ በልዑል መጠጊያ ስር መኖር የምትችሉ ሰዎች ከሆናችሁ ይለናል እግዚአብሔር ይህንን promise ሰጠ። አንበሳና በእፉኝት ላይ ትጫማለህ። አሜን። ደቦል አንበሳና ዘንዶውን ትረግጣለህ። እስቲ ረግጣለሁ።
ረግጣለሁ። አሜን።
አሜን። By the way ድል ለመንሳት አንደኛው ሐሙስ ዕለት አስተምሬያለሁ፣ ዳግም መወለድ ነው። እግዚአብሔር የተወለደ ዓለምን ያሸንፋል። ሁለተኛ ነገር ደግሞ ውስጣችን ያለው ማወቅ ነው። ሶስተኛ መመስከር ነው። አሁን በአራተኛ ብትፈልጉ ያዙት፣ በየትኛውም አይነት መልክ ያዙት፣ ወይም ለዛሬ አንደኛ ብላችሁ ያዙት፣ እንደተመቻችሁ አድርጎ የድል ነሺ mentality መያዝ is very important። ሊገባን ይገባል። እግዚአብሔር እንዴት እንደሚያየን፣ እንዴት እንደሚያየን ሊገባን ይገባል። የሚለው አንበሳና በእፉኝት ላይ ትጫማለህ፣ ደቦል አንበሳውን ትረግጣለህ። ጌታ ይባረክ። መጽሐፍ ቅዱስ ላይ ሶስት አይነት አንበሳ አለ። Natural አንበሳ፣ natural lion አለ። ይሄ አንበሳ ግቢ ሄደን የምናየው አንበሳ አለ። ሁለተኛ የሚረገጥ አንበሳ አለ፣ የሚዞር፣ ዙሪያ የሚዞር አንበሳ፣ የምትረግጡት አንበሳ፣ ልትጫሙት የሚገባው አንበሳ፣ የአንበሳ ደቦል አለው። በሶስተኛ ደረጃ ደግሞ የይሁዳ አንበሳ አለ። ሃሌሉያ። ዛሬ ግን እኔ የምነግራችሁ lion represent forces፣ ኃይላትን ነው represent የሚያደርገው። እባብ ማነው? አንበሳውን ትጫሙታላችሁ፣ ደቦል አንበሳውን ትረግጡታላችሁ ሲል ገዢውን መንፈስ ትገዙታላችሁ ማለት ነው። አንበሳው ምን አይነት ነው? በ animal kingdom ውስጥ አንበሳ ታውቃላችሁ? By the way 22 ሰዓት ይተኛል። የሚነቃው 2 ሰዓት ነው። በ2 ሰዓት መንቃት ነው ጫካ የሚገዛው። 22 ሰዓት ነው በቀን የሚተኛው። ከ24 ሰዓት 22 ሰዓት ነው የሚተኛው። 2 ሰዓት ይነሳል። አንዴ ሲያጓራ የጫካ ንጉስ ይሆናል። አያችሁ፣ terrorize አድርጎ የሚገዛቸው በሚያጓራው ድምፅ። መጽሐፍ ቅዱስ ግን ሲናገር ምን ይላል? በሚነሳብኝ ጊዜ እነሳበት ነበር ይላል። ስለዚህ አንዳንድ ጊዜ አስፈራሪ መናፍስቶች ይመጣሉ።
ድል በመንሳት እንዴት ነው የምንዞረው? እነሱን በመርገጥ ነው። እንዴት ነው የምንረግጣቸው? በሚነሱብን ጊዜ እየተነሳንባቸው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ የሚያስፈራ እንደ አንበሳ ሆኖ የሚነሳ ነገር አያስደነግጣችሁ። የምትረግጡበት አቅም ተለቆላችኋል። ምክንያቱም መዝሙር 91 ላይ ሲናገር አንበሳውንና ደቦል አንበሳውን ትረግጣላችሁ ወይም ደግሞ ከእግራችሁ ስር ትረግጡታላችሁ፣ አለበለዚያም ደግሞ ትጫሙታላችሁ ይላል የእግዚአብሔር ቃል። ትረግጡታላችሁ። አያችሁ፣ authority ነው የሚያሳየው። ይሄ ኃይለኛ መስሎ የመጣውን አንበሳ ትለማመጡታላችሁ አይልም። ይሄ ኃይለኛ መስሎ የመጣውን አንበሳ ትንበረከኩለታላችሁ አይልም። ይሄ ኃይለኛ ሆኖ የመጣውን አንበሳ ግን ትረግጡታላችሁ ይላል። ስለዚህ በጌታ በኢየሱስ ክርስቶስ አመለካከታችንን፣ አስተሳሰባችንን ወደዛ ማንነት እንድናመጣ እጠይቃችኋለሁ። መጽሐፍ ቅዱሳችን ሲናገር መዝሙረ ዳዊት ምዕራፍ 57 ቁጥር 4 ላይ ነፍሴ በአንበሶች ተከባለች ይላል። ነፍሴ በአንበሶች ተከባለች። ስለዚህ አንበሳ ማለት የምንፈራበት የሚዘነጣጥሉ አራዊት መካከል ወድቄአለሁ ይላል። ስለዚህ ስለነዚህ ስለ አንበሳዎቹ ሲናገር ምን እንደዚህ ታውቃለህ? እነዚህ force ኦች እነማን ናቸው? እነዚህ አንበሶች እነማን ናቸው ካላችሁ ቁጥር 4 ላይ እንደዚህ ይላል፣ ጥርሳቸው ጦርና ፍላጻ ነው፣ ምላሳቸው የተሳለ ሰይፍ የሆኑ ሰዎች ናቸው። በእነሱ መካከል ወድቄአለሁ ይልና መዝሙር 91 ላይ ግን ይመጣና በአንበሳና በድብ ላይ ትረግጣላችሁ ይላል። በጌታ በኢየሱስ ስም በእናንተ ሕይወት ላይ የሚያስፈራራ ነገር የሚናገሩትን ሰዎች ምላስ ሁሉ ትረግጣላችሁ። ብትፈልጉ በአካል ብትፈልጉ በመንፈስ ብቻ በተመቻቸው ነገር እግዚአብሔር እንድትረግጡ ያደርጋቸዋል። በአንበሶች መካከል ልንገኝ እንችላለን። ከዚህም በኋላ በአንበሳ መካከል ልናልፍ እንችል ይሆናል። ግን don't forget this፣ እነዚህ አንበሶች የመጡት ልትረግጧቸው ነው። ምክንያቱም የእግዚአብሔር ቃል እንደዚህ፣ ሃሌሉያ፣ እግዚአብሔር አንበሳ ገዳይ ያስብላቸዋል። ሸራባዳዲኔ ሞሳ ፓራጋላቲኔ ዲኔ ቦራ ማጋላባሴ ልትዘነጣጠሉ አይደለም፣ ልትበሉ አይደለም። እግዚአብሔር ያለው አንበሳውና እባቡን ጊንጡን ትረግጡታላችሁ። There is power, ሃሌሉያ፣ there is power። ጌታ ይባረክ። እንዴት ነው የምረግጠው? እነግራችኋለሁ። ግን እግዚአብሔር የሚለው አንበሳና በደቦል መካከል ታልፋል። እንዴት አድርጌ ልርገጠው? እንዴት አድርጌ ልርገጠው? Okay፣ አንበሳው ደቦሏ እንዴት ልርገጠው? እንዴት ላድርግ? የመጀመሪያው ነገር ጌታ ይባረክ። ይኸውላችሁ መዝሙረ ዳዊት ምዕራፍ 23፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴ ይመለሳል፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። ይህ ሰውዬ በሞት ጥላ መካከል እየሄደ ነው የሚያወራው። Even ምሕረትና ቸርነቱ እየተከተሉት እንደሆነ ያወቀው ሞት ጥላ መካከል ነው። ሞት ጥላ መካከል ሆኖ ግን እሱ ብቻ አይደለም ያየው፣ ገበታም አይቷል። በፊቴ ገበታን አዘጋጀ። ከዛ ገበታ የተዘጋጀበት ቦታ ደግሞ አያምርም። ጠላቶቹ ዙሪያውን ከበውታል። በጠላቶች መካከል ነው። Easiest way አንበሳና ድቡን መርገጥ ዓይንህን ከጠላት ላይ አንሳና ገበታው ላይ አድርግ። በጠላቶች ፊት ለፊት የተዘጋጀ ገበታ ላይ ዓይንህን ማድረግ ከቻልክ እባብና ጊንጡን ትረግጣለህ። በጌታ በኢየሱስ ስም ከወጀቡ ላይ ከማዕበሉ ላይ ዓይናችሁን የምታነሱበት አቅም ይለቀቃላችሁ። መቼ ነው የሚፈነቅላችሁ? መቼ ነው ጉልበት የሚያገኘው? Symptom ኣችሁ ላይ ስትቆዩ። መቼ ነው ጉልበት የሚያገኘው? የከበባችሁ ጠላቶቻችሁ ላይ ዓይናችሁ ሲሆን፣ የተዘጋጀላችሁ ገበታ ላይ ዓይናችሁ ማድረግ የምትችሉ ከሆነ በዛ ሰዓት ራሳችሁ በዘይት ይቀባል እንጂ እናንተ አትገነጠሉ። ስለዚህ በአንበሳና በድብ ላይ ትጫማለህ፣ ትረግጣቸዋለህ ከሚልበት አንዱ ምክንያት focus ማስተካከል ነው። አይናችንን የምናደርግበትን ነገር ወስነን ማወቅ ነው። አይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? የኔ ረዳት ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እነ ዳንኤል አይናቸውን እሳት ላይ አድርገው ቢሆን አይተርፉም ነበረ። ነገር ግን አይናቸውን በእሳት መካከል የሚመላለሰው ላይ ነው ያደረጉት። ወገኖቼ በዚህ ዘመን guarantee የምሰጣችሁ ወይኔ በቃ የለመለመ ነገር ይታየኛል ምናምን በመንፈስ ሆኜ ይታየኛል። ለምን? ምድረ በዳውን ማለምለም የሚችል ጌታ ስላለ። ነገር ግን ፈርሜ የምሰጣችሁ ከእንትን የጸዳ ከእንትን የጸዳ የሚባል ዘመን የለም። ቀኑ በጨመረ ቁጥር ክፋት አለ። እኛ ነን እያደግንበት የምንሄደው፣ እኛ ነን አረጋገጥ እያወቀን የምንሄደው። በአንበሳና በደቦል ላይ ትጫማለህ፣ ትረግጣለህ። ሮቦሲያን ካሸለገ በዚህ በኮሮና ጊዜ ስንት አንበሳ ከበባችሁ? ጉሮሯችሁን ራሱ ሲኮረኩራችሁ በጌታ በኢየሱስ ጌታ አደራ ሲቆረጣጠሙት ጉዴ ፈላ፣ መጣ መሰለኝ መጣ መሰለኝ። አንጥሼ ማለት እንኳን ኮሮና እንዳደላ ሳናቅ አንጥሼ ራሱ ሲያስፈራን ነበረ። በፍርሃት መካከል እየሄድን ነበር። ነገር ግን ከ symptom ኡ ላይ ያስቀ እግዚአብሔር ከዜናው ላይ አንስተን፣ ከከበቡ መንፈሶች ላይ አንስተን በፊታችን ገበታ ያዘጋጀው ላይ አይናችንን ስናደርግ መጫማት አቅም ይኖረናል፣ ጉልበት አቅም ይኖረናል። ዛሬ የሆነ መንፈስ ይሆንላችኋል። ልክ የእግዚአብሔር መንፈስ ያስታውሳችኋል። ዓይንህን ከከበበህ ላይ አንሳ ይልሃል። ወደ ገበታው መልስ፣ ወደ ገበታው መልስ፣ ወደ ገበታው መልስ። ሪቦራ ሳካሸሌ ቦራ ማጋላዲኔ ሞ ካካችሌ ቦራ ማስያ። እነዚህ ቀጫጭን የሚመስሉ እግሮች፣ እነዚህ አቅም የሌላቸው የሚመስሉ እግሮች ትልልቅ አንበሳ ላይ የሚቆሙበት አቅም ነው። ለምን ብትሉ ዳዊት የተነሳበትን ተነስቶ ይገነጥለው የነበረው አይኑ እግዚአብሔር ላይ ስለሆነ፣ በጠላቶቼ ፊት ለፊት ገበታን አዘጋጀ። ስለዚህ ገበታውን ይኸው ገበታው ሞልቶ የመንፈስ ኃይል አለው ገበታው፣ የፈውስ ክብር አለው ገበታው፣ የመጽናናት መንፈስ አለው ገበታው። ሙሉ እንደሆንክ እንዲሰማ የሚያደርግ መንፈስ አለ ገበታው። ደካማን የሚያበረታ ምግብ አለ ገበታው። መና አለው ገበታው። መንፈስ አለው ገበታው። ኃይል አለው ገበታው። Destiny ን እንድትፈጽም የሚያደርግ ምግብ ላይ ነው ያለው። ምክንያቱም ኤልያስ እኔ ከአባቶች አልበልጥም ልሙት አለና ምግብ ሰርቶ አቀረበለት። የምትሄድበት መንገድ ሩቅ ነውና ብላ አለው። ተነስቶ ከሄደ በኋላ እስከ እግዚአብሔር ተራራ ድረስ ሄደ ይላል። ገበታው destiny ያችሁን የሚያደርስ ምግብ አለ።
ሼባዲያ ሀዲያ።
Change your focus. Change your focus. እግዚአብሔር ያለ በአንበሳውና በደቦሉ ላይ ትጫማላችሁ። ይኸው በዚህ ዘመን ኃይለኛ የጦር መሳሪያ ሰይጣን ሰርቶ የመጣው መሳሪያ ፍርሃት ይባላል። እሱን መርገጥ ካልቻላችሁ አንበሳ እየረገጣችሁ አይደለም። እሱን መርገጥ ካልቻላችሁ ደቦል አንበሳውን እየረገጣችሁ አይደለም። በአንዳች ነገር አትፍሩ። ይህንን ልንገራችሁ፣ ክርስቲያን መሞት ካለበት ሳይፈራ መሞት ያለበት። ለእኔ ይሄ ክብር ነው። አሁን ዛሬ ግን አሰናብተኝ ብሎ ነው መሄድ ያለበት። ወይ መጡብኝ፣ ወይ ደግሞ አሁን ሌሊት ላይ ሰዓት ጨመር እያለ አይደለም የሚሄደው። ሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ አልፈራም። የትኛውም የፍርሃት መንፈስ ወደ እናንተ ሲወረወር ስታዩ የሚረገጥ አንበሳ ነው፣ የሚረገጥ የአንበሳ ደቦል ነው። አሜን። እንጂ የሚወርሳችሁ ነገር አይደለም፣ የሚገዛችሁ ነገር አይደለም። የሚጎዳችሁ ምንም ነገር የለም ብሎ አሜን። ስለዚህ የመጀመሪያው ነገር አይናችንን ገበታው ላይ እናድርግ። ገበታውን ከቦ የሚያዩ ሰዎች ላይ ማድረግ የለብንም። Praise God። በሁለተኛ ደረጃ ጌታ ይመስገን እባብና ጊንጡን መርገጥ፣ አንበሳና ደቦሉን መርገጥ፣ እባብና ጊንጥ መርገጥ። ወይም ደግሞ ጌታ ይባረክ መዝሙር 91:13 ላይ አንበሳና በእፉኝት ላይ ትጫማለህ፣ ደቦል አንበሳውን ዘንዶ ትረግጣለህ። ጌታ ይባረክ። በእፉኝቶች ላይ መጫማት፣ ዘንዶ መርገጥ። ምንድን ነው ዘንዶና እፉኝት ምንድን ነው ስትሉ ዘዳግም ምዕራፍ 32 ቁጥር 33 ላይ ወይናቸው የእባብ መርዝ፣ የመርዛቸውን እባብ መርዝ ነው ይላል። ሮሜ 3:13 ላይ ደግሞ ጉሮሯቸው የተከፈተ መቃብር ነው፣ አንደበታቸው ሽንገላን ያዘወትራል፣ የእፉኞቻቸው በከንፈሮቻቸው የእባብ መርዝ አለ። ስለዚህ የምንጫማው ሌላ ነገር ምንድን ነው ስትሉ አንበሳ፣ ፍርሃት የሚባል አንበሳ ትጫማላችሁ። ሁለተኛ ነገር ደግሞ መርዝ ትጫማላችሁ። አሜን። እፉኝት፣ እባብ፣ እነዚህ መርዛቸው ያለው ምላስ ውስጥ ነው። በጌታ በኢየሱስም በድል መንሳት ህይወት መሄድ የምትፈልጉ ሰዎች ከሆናችሁ make sure አንበሳ የምትረግጡ ሰዎች መሆናችሁ። አንበሳ ፍርሃት ነው። ደቦል አንበሳ ደግሞ ትንሽ ፍርሃቶች ወይም ደግሞ ትልቅ ፍርሃቶች። አንበሳ መርገጥ ማለት ፍርሃትን መርገጥ ነው። ሁለተኛ ደግሞ በዚህ የሚናገረው የእግዚአብሔር ቃል እባቡንና ጊንጡን ትረግጣላችሁ፣ በዛ ላይ እንድትረግጡ ስልጣን ሰጠኋችሁ የሚለው፣ እንደገና እባቡንና እፉኝቷን ትረግጧታላችሁ የሚለው፣ ዘንዶን ትረግጡታላችሁ የሚለው መርዝ ያለባቸው ማለት ነው። እነዚህ መርዝ ያለባቸው ተናጋሪ መንፈሶች ናቸው። ስትሰሟቸው በንግግር ውስጣችሁ ይገቡና እናንተ ውስጥ ይቀመጣሉ። ከዛ ህይወታችሁን lead ያደርጋሉ። ዛሬ መስመር ላይ ሆናችሁ የምትሰሙ ሰዎች፣ እዚህ ቁጭ ብላችሁ የምትሰሙ ሰዎች፣ በጌታ በኢየሱስ ስም እባቦችን የምትረግጡበት መንፈስ ይለቀቅላችሁ። እባብ መርገጥ ካልቻላችሁ destiny ያችሁ ላይ አትደርሱ። አንድ ቀን ጌታ እንደዚህ ያለኝ፣ እዚህ ከተማ ላይ church በጀመርንባቸው ሰሞኖች ላይ አጋንንት ያስነሳቸው ሰዎች ነበሩና they start to speak bad things ተናገሩ። Okay, that's fine። በኋላ ግን በቃ ይበሉታ ይበሉ፣ okay፣ አይ እግዚአብሔር ያውቃል እያልኩ ነው የምተወው። አንድ ቀን ግን የጸሎት ህብረት ተብሎ ተቋቋመና እውነት እግዚአብሔር ካለ ግደል፣ አጥፋ፣ ንቀል። ከዛ ሟርት ነው፣ እባብ ነው እና ወደ እኔ ጆሮ ደረሰ። አይ እግዚአብሔር አለ የአልፌ ይቅር። ነገር ግን መታመም ጀመርኩ። Because እባብ ነዋ የተረጨው። Emergency ሆስፒታል መግባት ጀመርኩ። ንቀል ትከል ምናምን ተብሎ ሟርት ነው። መጽሐፍ ቅዱስ ሟርተኛይቷን በህይወት እንድትኖር አትፍቀድላት ይላል። እኔ አይ እግዚአብሔር አለ ብዬ ትቼዋለሁ። ሰይፌን አላነሳሁም፣ እባቡን አልረገጥኩም። በኋላ አንድ ቀን እየበዛ ሲመጣ የእግዚአብሔር መንፈስ ዲያብሎስን ተቃወሙት የሚል ቃል መጣ። ቃል power አለው። ስለዚህ በእናንተ ላይ pronounce የተደረገውን ነገር በሙሉ በኢየሱስ ስም ከእግሬ በታች ረግጠዋል። ብታደርጉ ባታደርጉ፣ ምን ብትሆኑ ባትሆኑ፣ ነገር ግን I cancel it in the mighty name of Jesus. I cancel it in the mighty name of Jesus. ምክንያቱም ንግግር አየር ይይዛል። ንግግር power ይሰጣል። ስለዚህ መጽሐፍ ቅዱስ በጠላት ኃይል ሁሉ ላይ ስልጣን ሰጠ። ለዚህ ነው ጎበዝ ልጆች ደደብ ይባሉና ደደብ ሆኖ ይቀራል። የትኛው ይሄ እንኳን ጎበዝ ነው፣ ይሄ ዝም ብሎ ደደብ ምንም አይገባው፣ ምንም አይገባው። Because ልጁ ግን ተነስቶ ቢሰብረው ማለት ነው ይሰበርለት። ካልተሰበረ ግን፣ ካልረገጠው ግን ይሰራበታል። በእናንተ ላይ በ negative የተነገረው ነገር ሁሉ ዛሬ ዛሬ በመርገጥ አቅም ረግጠዋለሁ በጌታ በኢየሱስ።
በኢየሱስ ስም
እባቡንና ጊንጡን ትረግጡታላችሁ። በምላስ አፍ ላይ የተነገረው ንግርት ሁሉ በኢየሱስ ስም አጥፈዋለሁ።
I cancel it in the name of Jesus.
ተራጋሚ አፍ፣ ተሳዳቢ አፍ ያላቸው ወላጆች ካሳደጋችሁ አጡ። አንተ መቼም ሰው አትሆንም፣ ታናሽ ነው እንጂ ለአንተ እንኳን አይመጣም። አወቅና እንደሱ ነው ድል መንሳት የምንችል።
ግን
ዝም ብላችሁ አትለፉ። ከኋላ እኔ ገብቶኝ አንቺ ግን እኮ በቃ እንደው የምታሳዝኝ ምስኪን ነሽ። በጌታ በኢየሱስ እኔ ምስኪን አይደለም፣ እኔ በክርስቶስ ባለጠጋ ነኝ። አንዳንድ ነገር እንደውም ወደነዋል፣ ልክ እንደ እንጀራ ደስ ይለናል። No, no፣ python spirit የሚያንቅ spirit መርዝ አለው፣ ጉልበት አለው። ንግግር አየር ይገዛል። ስበሩት። I cancel። የምታስታውሱት የትኛውም ነገር እናገራለሁ። Unusual የሆነ ነገር እናንተ ላይ የተነገረ ነገር በጌታ በኢየሱስ ክርስቶስም እባቡን እንረግጣለን፣ ዘንዶውን እንረግጣለን።
አሜን።
በጓደኛ የተነገረብን፣ በልጆች የተነገረብን ሪቦሳ በኢየሱስ ክርስቶስ ስም ሰብረዋለሁ በጌታ በኢየሱስ።
Yes, ጌታ ሆይ።
አሜን አሜን። ጎልያድ ሲያወራ ራስህን ቆርጠዋል፣ ስጋህን ለሰማይ ወፎች እሰጣለሁ፣ እንደ ውሻ አደርጋለሁ ምናምን ሲል ኢየሱስ ጌታ ብለህ አትለፍ። ከሱ በላይ መናገር ጀመርክ። እንደሱ ነው ካንሰር ነው። No, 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 this is my turn። በተገዳደርከው በአምላኬ ስም ነው የምመጣብህ።
Yes.
እንደውም በታጠቅከው ሰይፍ ያንተን ጭንቅላት እቆርጠዋለሁ እንጂ በፍጹም እኔ ልታገኘኝ አትችልም። ይህንን ማለት ያልቻለ ሰው victory ማየት አይችልም። ምክንያቱም በልዑል መጠጊያ የሚኖር ይልና በአንበሳና በደቦሉ ላይ ይልና በእባቡና በጊንጡ ላይ በዘንዶ ላይ ራስህን ትረግጣለህ፣ ትጫማለህ።
በጊንጡ ትጫማለህ። Yes.
የእባብ ጉልበቱ ምላሱ ነው። ሮሜ ምዕራፍ 3 ላይ በምላሳቸው ውስጥ መርዝ አለ ይላል። አንዳንድ ሰዎች የሆነ ነገር ብለዋችሁ ዝም ብላችሁ ስታልፉ አይመስላችሁ። አንዳንድ ሰዎች ግን ሲያወጡ የሆነ ጀርባቸው ላይ የሚደግፋቸው መንፈስ አለ፣ የሚደግፋቸው መንፈስ አለ። ቀኑን ሙሉ ጭንቅላታችሁን ይይዛል። ምን ያደርጋል? ከዛ decision ኣችሁን ሊያዛባ ይሞክራል። የምትናገሩትን ነገር ሊያስቀይራችሁ ይሞክራል። ልክ እንደሱ ሊያደርጋችሁ ሲፈልግ I cancel it in the mighty name of Jesus።
Yes, I cancel it in the name of I cancel it.
ረግጥ ካለው በጌታ በኢየሱስ ከእግሬ በታች ረግጥ ካለው በጌታ በኢየሱስ ያኔ overcome የሚያደርግ life መምራት ትችላለህ።
I cancel it. I cancel it. Yes. Yes.
ድል በመንሳት መዞር ትፈልጋለህ።
Yes.
ለጦር አይሆንም ሲባል ለእኔ ይሆናል
ይሆናል።
አይደል? ይህ እንደዚህ አይነት ጴንጤ አልወድም በጣም። ለእኔ ይሆናል። ሬሻካ ለሌ ለጦር አይሆንም ሲባል ክብር ለጌታ። እኔ ጦር አይደለሁም፣ እኔ የእግዚአብሔር ልጅ ነኝ።
ልጅ ነው።
ለእኔ ይሆናል። በዚህ እድሜ እንኳን አሁን ተሞክሮ ይሆናል የሚሆን አይመስለኝም። ኦ ለእኔ
ይሆናል።
እባብና ጊንጡን ዝም ካላችሁ ዘንዶ ሆኖ ይወጣችሁ ያውቃል፣ victim ያደርጋል፣ ያጠፋችኋል። ስለዚህ ምንድን ነው እያደረግን መዞር ያለብን? እባብና ዘንዶን የመርገጥ አቅም ሊድ ተራጋሚ ምላስ ስታገኙ ራሳችሁን ባርኩ። ስም የሚያጠፋ ምላስ ጋር ብላችሁ ውጡ አላልኩም። ያልኩት ለራሳችሁ ጌታ በኢየሱስ አንተ ስሜን አኑኤል ስለምታውቅ እነዚህ አየር ላይ የተረጩትን ሁሉ በኢየሱስ ስም አጠፋቸው።
በኢየሱስ ስም yes.
እኔ የተባለልኝ እግዚአብሔር በሚያወጣልህ በአዲሱ ስም ሰዎች ውሸት ሲዋሹባችሁ፣ ሰዎች ውሸት ሲዋሽባችሁ የውሸትን ጉልበት እሰብረዋለሁ። ከሰዎች ልብ ላይ reject አደርገዋለሁ። አሜን። የሚያማርራችሁን ነገር ሲናገራችሁ እኔ አልመረርም። ልቤ በእግዚአብሔር ደስ ይለኛል። ሲያሟችሁ እናንተ አትሙ። እናንተ ምላስ ውስጥ መርዝ አይገኝም።
አሜን።
አሜን። እናንተ ምላስ ውስጥ መርዝ አይገኝም። እባብ ከመሆን እግዚአብሔር ይጠብቃል።
አሜን።
ምክንያቱም እባብ የሆነ ማንነት ሁሉ ጭንቅላት ይቀጠቀጣል። የሴቲቷ ጉልበት ሲመጣ ከእሷ የሚወጣው ራስ ይቀጠቀጣል። ስለዚህ እኔ እባብ መሆን አለብኝ። ሌላው እባብ የመሆን መብት አለ። Not me። አፌ ውስጥ ተናዳፊ መርዝ
Thank you.
ሬባንዶ ሽካላዲኒ ሞከራረባ ዘንዶን ትረግጣለህ። እንዴት ነው እባብና ጊንጡን የምረግጠው? በምላስ የተነገረብኝ ሳይሆን የተነገረልንን ስንጠራው እንረግጠዋለን። ማርቆስ ምዕራፍ 11 ከ22 እስከ 24 ማንም በልቡ ሳይጠራጠር ይህንን ተራራ ተነቅለህ ተወርወር ቢለው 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 ይሆንለታል። ሉቃስ 10:11 እንግዲህ እባብንና ጊንጡን እንድትረግጡ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች ነገር አይኖርም። መቼ ነው ግን የማይጎዳችሁ? ስትረግጡት። ካልረገጣችሁት ይጎዳችኋል። የዛሬ ማለዳ church የመጣችሁት ለሁለት ነገር ነው። አንበሳና ደቦል አንበሳ እርገጡ፣ እባብና ጊንጥ እርገጡ። አንበሳና ደቦል አንበሳ የፍርሃት መንፈስ፣ እባብና ጊንጥ እናንተ ላይ የሚነገር ነገር። ሁለቱን ከረገጣችሁ ድል በመንሳት አንደኛው አንዳንዱ በመወለድ አቅም አለው፣ ውስጥ ያለውን መንፈስ ያውቃል። ምስክርነት ማንም አይችለውም፣ ግን life process ውስጥ አይኖርም። ለምን ቢባል በፍርሃት መንፈስ control ተደርጓል። ለምን ቢባል በእነዚህ መርዞች ጭንቅላቱ ተይዟል፣ አእምሮ ተይዟል። በተነገረበት ነገር ቆሟል። አስተማሪ የተናገረባችሁ ነገር ሁሉ አሁን ሰርዛል። በጌታ በኢየሱስ ክርስቶስ እናንተ ላይ አጠፋለሁ።
አሜን።
በጓደኞች ተስማምተው የተናገረባችሁ ነገር ራቦ ሻ በደዌ የውሸት መናፍስቶች ይስማማሉ ይስማማሉ። እውነት ነው ብላችሁ እንድታምኑ ይስማማሉ። ይህ ምሳሌ ነግሬያችሁ ጨርሳለሁ። ሰውየው በግ ገዝቶ ይዞ እየመጣ ሌሎቹ ሊሰርቁት ፈለጉና ውሻ ነው በለዋል። አምስት ጓደኛሞች ተበተኑና በየቅያሱ ቆመው ጠብቀው አንተ በዓመት በዓል ምድር ምን ውሻ ይዘህ ትሄዳለህ አሉ። በግ ነው ብሎ ሄደ። ሁለተኛው ሌባ እዛ ጋር አገኘውና እንዴ ወንድሜ በሰላም ነው በዓመት በዓል ምድር ውሻ የተሸከምከው አለ። ዞር ብሏል። ሌባ ውሻ አይደለም በግ ነው አለ። ሶስተኛው ጋር ሄደ። እንዲሁ ሲለው አብዳችኋል እንዴ እናንተ አይናችሁ አያይም? እኔ ያዝኩት በግ ነው እንጂ ውሻ አይደለም። አራተኛው ሰውዬ ጋር ሄዶ ምነው በዓመት በዓል ምድር ምነው ምነው ከልዬ ምነው ውሻ ያዝክ በሰላም ነው ብሎ ሲለው አወረደውና አየው። ሌባው ላ ልትሰርቁ የፈልጋችሁ በግ ነው አለና አነሳው። አምስተኛው ጋር ሲደርስ ውሻ ነው ሲለው ተው ሲያወርዱ ሲያዩ እውነትም ውሻ ነው አለ። ግን አምስቱ ተመካክረውበት እጁ ላይ ያለውን በግ ሊሰርቁት። ሰይጣን በእናንተ ህይወት ላይ ተመካክሮ ነው አምስት ሰው የሚልክባችሁ፣ ስድስት ሰው የሚልክባችሁ እንጂ ስለሆናችሁት አይደለም። በእናንተ ላይ የሚነገረውን በእባብ መርዝ ያለውን ቃል በሙሉ ስበሩት። ድል በመንሳት ትዞራለች። I love you guys. ቆመን እንጸልይ። ሬማ ሼካላቴ ምክንያቱም ሰዓት በዚህ ሰዓት መጨረስ ስላለበት ሁለቱም point ከነገርኳችሁ ይበቃል። ሪባንዶ ሶኮ ሸሌ ቦራ ማካላዲኒ ሞቶ ሶኮ ምንም አይነት ይወርሰኛል የምትሉትን ነገር አሁን በኢየሱስ ክርስቶስ እርገጡት። ይወርሰኛል፣ ይወርሰኛል፣ ይሄ ነገር ይይዘኛል ብላችሁ የምትፈሩትን ነገር ስሙን እየጠራችሁ ረግጠሃለሁ። ከአሁን በኋላ ኮሮና እንዳትፈሩ እሺ። ረግጠነዋል። በኢየሱስ ስም አይዘንም። በእኛ ላይ ስልጣን የለውም። ሪሞሳ ካሸለ ቦራ ማካቴ ቦሶ ኮራ ባላ ዜሌ ዴሌ ቦሳ ካሼ ካፖ ሬሞዶ ሶኮ የመኪና አደጋ የሚገላችሁ ሰዎች የላችሁ። የፍርሃት መንፈስ እንዳትተኙ የሚያደርግ destination እንዲህ ነው የሚሆነው እያለ፣ ጤንነት እንደዚህ ነው፣ ቤተሰብ እንደዚህ ነው የሚሆነው እያለ የሚያስፈራራ መንፈስ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ የተረገጠ ይሁን። ረግጥሃለሁ በጌታ በኢየሱስ ስም፣ ረግጥሃለሁ በናዝሬቱ በጌታ በኢየሱስ ስም፣ ረግጥሃለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ራባሻ ካፓራ ባላዲኒ ሞሳ ፓሪያባጋ ሞባ ማንቴ ሌዴኔ ሞሶ ሩባሼ ካፖራቦ በልጆቻችን ጉዳይ የምታስፈራራን አይነካንም። በትዳር ጉዳይ የምታስፈራራው አይነካንም። በህይወት ጉዳይ፣ በጤንነት ጉዳይ የምታስፈራራንን አትችልም።
Jesus። ሁለተኛ የምንጸልየው ምንም አይነት ንግርት የተነገረብን authority ባላቸው ሰዎች፣ በእናት፣ በአባት፣ በእህት፣ በወንድም፣ በታላቅ፣ በታናሽ፣ እሱ እኮ ሞኝ ነው ያሉ እንኳን ቢሆን፣ ምንም አይነት እሱ እኮ በቃ እንደ ምን ልቡ እኮ ምናምን ይሄ እኮ በቃ እንደዚህ ከመልካም ንግግር የተለየ በእኛ ላይ የተነገረ የትኛው በጎረቤት፣ በጓደኛ፣ አብረውን ባሉ በናዝሬቱ በጌታ በኢየሱስ ስም cancel እናደርገዋለን። በኢየሱስ ክርስቶስ ስም cancel አደርጋለሁ። በጌታ በኢየሱስ ስም ረግጠዋለሁ። በጌታ በኢየሱስ ስም ረግጠዋለሁ። እባብ በሰዎች አፍ ቁጭ ብሎ የተረጨውን እባብ በኢየሱስ ክርስቶስ ስም ረግጠዋለሁ፣ ረግጠዋለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ረግጠዋል። እኔም ራሴ በራሴ ላይ የተናገርኩትን መርዝ፣ እኔም ራሴ በራሴ ላይ የተናገርኩትን መርዝ፣ ከሰዎች ሀዘኔታ ለመቀበል ብዬ፣ ከሰዎች ከንፈር መምጠጥ ለመቀበል ብዬ፣ እኔም ራሴ ላይ የተናገርኩትን ኃይል፣ የክፋት ኃይል ሁሉ በኢየሱስ ስም ሰብረዋለሁ፣ ሰብረው አቃጥለዋለሁ፣ አጠፋዋለሁ። I dismantle it in the mighty name of Jesus. አይ ባካሮቦሶ ፖላ ባሬጋዶሶ ፖራ ባዴሼ ሜግላ ሮቦጎሲያ በኢየሱስ ስም አሜን። እስቲ አንድ ነገር እናደርጋ። ራሳችሁ እስቲ ባርኩ። ራሳችሁን ባርኩ፣ ባርኩ፣ ራሳችሁን ባርኩ። ሪቦሳን ካሼ ሌዴ ጄሌ ቦራ ማጋዜ ሌዴ ቦሶ ቶላ ይኸውላችሁ ጌታ ይባረክ። ስለ ያቤጽ ሲናገር እናቱ መከራውን አየችና ስም አወጣች። ኡፍ አንተ የመከራ ልጅ፣ በመከራው ልጅ ያሉና አንተ መከራ። እሱ ግን ፊቱን ወደ አምላኩ አዞረ። አቤቱ መባረክ ዳርቻዬ እጅ በላይ ላይ እንዳያሳዝነኝ።
መባረክን ባርከኝ።
እናቱ የተናገረችበት ሳይሆን ያለው የለመነው ነው የተሰጠው። ስለዚህ አሁን ለምኑ። የተነገረብን ሳይሆን የሚሆነው እግዚአብሔር የለመነው ነው የሚሆንልን። ሪባንዶ ሶኮፖ ሼሌ ሞንታ ሪማሳካቸኔ ሳቶሽኮ ሪማሳካታችሌ ቦራ ማዴሳ ፓራባሽካፓ የቦራ ማንዴሴት ያላባሲያ በእናንተ ላይ በተነገረ ክርስቲያን በሆኑ ሰዎች፣ አሕዛብ በሆኑ ሰዎች፣ መናፍስት ባለባቸው ሰዎች፣ መናፍስት በሌለባቸው ሰዎች፣ በክፉ ሰዎች እናንተ ላይ የተነገረውን ነገር ሁሉ አሁን በኢየሱስ ስም እሰርዘዋለሁ። እኔ ላይ የተነገረውን በኢየሱስ ስም እሰርዘዋለሁ። በኢየሱስ ስም ቃላቸው በላያቸው ላይ ይጣበቅ፣ ወደ እኔ ግን እንዳይመጣ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ስም አየሩን ሁሉ አጠፋለሁ። ሬማሳካሾፖ ራባቴኔ ሳቱችኮ ለገኔ ሶኮፖ አይገባሽም የተባልሽውን ከላይሽ ላይ ሰብረዋለሁ። አታስተውልም የተባልከውን ከላይ ላይ ሰብረዋለሁ። አታውቅም የሚለውን ከላይ ላይ ሰብረዋለሁ። አንተ ሞገስ የለህም ብሎ አንተን አይቀበሉም እኔን ነው እንጂ እያሉ በኢየሱስ ስም እሰርዛለሁ። አጠፋለሁ፣ አጠፋለሁ። በሄዳችሁበት ተቀባይነት አላችሁ። በሄዳችሁበት ተወዳጅነት አላችሁ። አእምሯችሁ የተከፈተ ነው። በእናንተ ላይ የተነገረውን የተዘራውን የጥፋት መርዝ ሁሉ በኢየሱስ ክርስቶስ ስም አመክነዋለሁ። አሁን አመክነዋለሁ። ከ destiny ያችሁ ላይ አመክነዋለሁ። ከሌሊታችሁ ላይ አመክነዋለሁ። ከቀናችሁ ላይ አመክነዋለሁ። ከመውጣት መግባታችሁ ላይ አመክነዋለሁ።
ሃይ ካማቲ ላቦትራ
ሜርሲ የተባረክሽ ነሽ። በመውጣትሽ የተባረክሽ ነሽ። በመግባትሽ የተባረክሽ ነሽ። የእጆችሽ ስራ ሁሉ የተባረከ ነው። አገልግሎትሽ የተባረከ ነው። የጉልበትሽን ፍሬ ትበያለሽ። የድካምሽን ፍሬ ትበያለሽ። መልካም ይሆንልሻል ሜርሲ። ራስ እንጂ ጅራት አትሆኚ። ራስ እንጂ ጅራት አትሆኚ። ልጆችሽ በማዕድሽ ዙሪያ ይኖራሉ፣ ፍሬያማ ይሆናሉ፣ ኃያላን ይሆናሉ፣ የተቀቡ ይሆናሉ፣ ሀብታሞች ይሆናሉ፣ ባለጠጎች ይሆናሉ። እጆችሽ ሰጪ እንጂ ለልመና አይዘረጉ። እባካችሁ እግዚአብሔር በሰጠኝ በክህነት authority ልባርካችሁ።
አሜን።
አሜን። Because ቃል power ስላለ እኔ አሁን የእባብን መርዝ በህይወታችሁ ላይ አደርገዋለሁ።
Thank you in the name of Jesus.
እባብ የነደፈው ሰው ምንድን ነው የሚደረግለት? ቶሎ ወደ ክሊኒክ ይወሰድና እባቡን መርዙን የሚያመክን ነገር ይወጉታል። ያ ደቂቃ ካለፈ ግን ሰውየው አሁን church መታችኋል፣ ቤቱ መታችኋል፣ ሮጣችሁ ወደ emergency room ወደ መማፀኛ ከተማ መታችኋል። በጌታ በኢየሱስ ስም በሕይወታችሁ ላይ የተነገረ መርዝ ሁሉ ዛሬ በኢየሱስ ስም መከነ። ከተወለዳችሁበት ቀን ጀምሮ እስከዚች ቀን የተነገረው መርገም በኢየሱስ ስም መከነ። ጌታ ይባረክ። ሀፒዬ እንደተወለደ የመተንፈስ ችግር ነበረው። የመተንፈስ ችግር ነበረውና በተወለደ በ2 ሳምንቱ ታፍኖብን ሆስፒታል ሲወስደው ዶክተር ናሴ ትባላለች ያየችው ሐኪም Poor baby, poor baby.
In the name of Jesus.
ብርሽ ግን ይዞት ሲወጣ በጌታ በኢየሱስ ስም የኔ ልጅ poor baby አይደለም። ከዚህ ነገር ጋር አይኖርም። አየ እባቡን ንቀል።
ንቀል።
ንቀለው፣ ንቀል። ሪቦሶ ኮሾታ ሌዴኔሞሶ ኮራ ባጋላቲኔ ልባርካችሁ፣ በአንድ ደቂቃ ባርኪያችሁ ልውረድ። ሃሌሉያ። ራሳሳሳካቸው ሪቦሶ ኮራ ባዜሌ ሌቦራማ ለምልሙ፣ ለምልሙ፣ ለምልሙ። ሁልጊዜ መሽቶ ሲነጋ ከአዲስ ነገር ጋር ተገናኙ፣ ከታላላቅ ነገር ጋር ተገናኙ። ያያችሁ ይውደዳችሁ፣ ያያችሁ ይቀበላችሁ። እናንተን መግፋት ተራራ መግፋት ይሆንባችሁ። ወራማንዳ ሲያላባሰ የማትነቀሉ ድንጋይ ያርጋችሁ፣ የማትነቀሉ ድንጋይ እኔ እናገራለሁ ህይወታችሁ ላይ ያዕቆብ ፈዞ የእጆቹን አቀያይሮ ምናሴንና ኤፍሬምን ከፍ እንዳደረገ በጌታ በኢየሱስ ስም ሳልደርስ ባርካችኋለሁ። በኃይል በመረዳት ባርካችኋለሁ። በጌታ በኢየሱስ ስም አለቅነት ከቤታችሁ አይታጣ፣ ሹመት ከቤታችሁ አይታጣ። በመብራት ተፈለጉ፣ ጥበባችሁ ይፈለግ፣ wisdom ኣችሁ ይፈለግ፣ ኦራባሲያ ካችሌሉ ጸጋችሁ ይፈለግ፣ ወሪቦሲያን ታላና ጨዋታችሁ ይፈለግ፣ ነገራችሁ በሙሉ በእግዚአብሔር ፊት በሰው ፊት ሞገስ ያገኝ። ታማችሁ የምትተኙበት ዘመን አይኖርም። አንድ ቀን አልጋ ላይ የምትሄዱት ለማረፍ ብቻ ነው።
Lord God.
በለመለመ ሽምግልና አብቡ። በእግዚአብሔር presence ውስጥ ለምልሙ። Jesus name.
እግዚአብሔር ይባርካችሁ። ይህ የእግዚአብሔር ፍጹም ሙላት ቤተክርስቲያን በኢቫንጀሊካል ቴሌቪዥን የሚዘጋጅላችሁ መልእክት ነው። በዩቲዩብም ያልፋል። ዩቲዩባችንን subscribe አድርጉ፣ ለሌሎችም ደግሞ አካፍሏቸው። በተለይ ደግሞ የእግዚአብሔር ፍጹም ሙላት ቤተክርስቲያን app አለን። Fullness of God International Church ብላችሁ በአይፎኖቻችሁም ላይ ማድረግ ትችላላችሁ። በአንድሮይድ ስልኮቻችሁም ላይ ጉግል ማድረግ ትችላላችሁ። ምን በሚል Fullness of God International Church application ኣችን፣ ዩቲዩባችንን፣ ፌስቡካችንን፣ ኢንስታግራማችንን፣ የጽሁፍ መልእክቶቻችንን፣ ቪዲዮዎቻችንን በሙሉ የቸርቿን ዓላማ ይሰጣችኋል። ስለዚህ ይህንን እንድትጭኑት እንጠይቃችኋለን። ብዙ መልእክቶች አሉን፣ እዛ ላይ ትካፈላላችሁ። ጌታ የተባረከ ይሁን። ክርስቶስን ደግሞ እንደ ግል አዳኛችሁ ያልተቀበላችሁ ሰዎች ካላችሁ ክርስቶስን እንደ ግል አዳኛችሁ ለመቀበል እና ደግሞ አጠገባችሁ ያሉ church፣ እግዚአብሔርን የሚፈራ church፣ መጽሐፍ ቅዱስን የሚያስተምራችሁ ሄዳችሁ እንድትማሩ በእግዚአብሔር ፍቅር እንጠይቃችኋለን። አጠገባችሁ እግዚአብሔር ፍጹም ሙላት ቤተክርስቲያን ካለ መጥታችሁ እንድትካፈሉ ጋብዘናችኋል። እግዚአብሔር አምላክ ይባርካችሁ። በመጨረሻ የእግዚአብሔር ፍጹም ሙላት ቤተክርስቲያን አገልግሎት ብዙ church መትከል፣ ለብዙዎች መድረስ ስለሆነ ይችን ቤተክርስቲያን መርዳት የምትፈልጉ ካላችሁ application ኑ ጫኑት ያልኳችሁ ላይ እንዴት አድርጋችሁ መስጠት እንዳለባችሁ እዛ ጋር ይመራችኋል። በዛ በመስጠት ይችን ቤተክርስቲያን ለማሳደግ፣ ራሳችሁን ለመጥቀም፣ በእግዚአብሔርም ዘንድ ደግሞ የማይረሳ kingdom advancement ውስጥ እንድትገቡ በእግዚአብሔር ፍቅር እንጠይቃለን። ተባረኩልን። እንወዳችኋለን። Thank you.
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።